በቅድሚያም አበይት መረጃዎቹን እናስደምጣችሁ። በአማራ ክልል እየተባባሰ የመጣው ጦርነት ዛሬም የቀጠለ ሲሆን በተለያዩ ከተሞች ከፍተኛ ጉዳት ያደረሱ ውጊያዎች እንደነበሩ መረጃዎች ጠቁመዋል። ዛሬ በደብረ ማርቆስ ከተማ ከፍተኛ ውጊያ እንደነበር ተሰምቷል። ይህ በእንዲህ እንዳለ የአገዛዙ ሰራዊት የቤተ ክርስቲያን አገልጋዮችን አፍኖ መውሰዱ ተሰምቷል። በሌላ በኩል የስርዓቱን ገመና የሚያውቁ የመከላከያ ሰራዊት አባላት አርፒጂ፣ ስናይፐርና በርካታ ክላሽ ይዘው ፋኖን መቀላቀላቸው ተሰምቷል። ከዚሁ ጋር በተያያዘ ለአንድ ዓመት ያክል በተደረገ ውጊያ የአማራ ፋኖ ኃይሎችን ማስቆም ያልቻለው የብልጽግናው መንግስት አዲስ የአፈና መንገድ መቀየሱ ተሰምቷል። ዝርዝሩን ይዘናል። በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ ባለስልጣኖቻቸውን መዝለፋቸው ተሰማ። አብይ አህመድ የብልጽግና አመራሮች ላይ እስከ መዛት ደርሰዋልም ተብሏል። ጠቅላዩ ያልተጠበቁ ንግግሮችንም ሲያደርጉ ነበር ተብሏል። ጠቅላይ ሚኒስትር አብይ አህመድ ባለስልጣኖቻቸው ላይ እንዲዘምቱ ያደረሳቸው ምንድን ነው? ትሰሙታላችሁ። በሌላ መረጃ እርስ በርስ መተላለቅ ምንም እንደማይጠቅመን ከሌላው ዓለም መማር አለብን ሲሉ ብፁዕ አቡነ አብርሃም መናገራቸው ተሰማ። ከነገ ጀምሮ የሚከበረውን የደመራና የመስቀል በዓልን በሚመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ማስጠንቀቂያ መስጠታቸው ተሰምቷል። በዓላቱን አስመልክተው መግለጫ የሰጡት ብፁዕነታቸው ጥላቻን የመረጡ መለያየትን የተከተሉ አገሮች ምን ደረሰባቸው እናውቃለን፣ ከተሞቻቸው እንዴት እንደወደሙ የምናየው ነገር ነው። ይህ ለእኛ ትልቅ ማስተማሪያ ሊሆን ይገባል ሲሉም አሳስበዋል። ሌላኛው መረጃችን ነው። ይህ በእንዲህ እንዳለ በአዲስ አበባ የተጀመረው መንግስታዊ እገታና የወጣቶች አፈሳ ተጠናክሮ መቀጠሉ ተሰምቷል። በተለይም በአዲስ አበባ ከሰሞኑ ከመስቀልና ከኢሬቻ በዓላት ጋር በተያያዘ ወጣቶች በጅምላ እየታሰሩ እንደሆነ የተነገረ ሲሆን የከተማው ነዋሪም በምሬት አፈናውን ሲቃወም ተደምጧል። ይህንንም ታደምጡታላችሁ። በሌላ መረጃ ጌታቸው ረዳ የትግራይ ሰራዊትን በአብይ አህመድ ስር እንዲመራ ለማድረግ ከጫፍ ደርሷል ሲሉ ደብረ ጽዮን ገብረ ሚካኤል ከባድ ወቀሳ ማቅረባቸው ተሰማ። የትግራይን ሰራዊት ለጠቅላይ ሚኒስትር አብይ አህመድ አሳልፎ ሊሰጥ ነው የሚል ክስ የቀረበባቸው አቶ ጌታቸው ረዳ በበኩላቸው ለነ ደብረ ጽዮን ገብረ ሚካኤል ያልተጠበቀ ከባድ ማስጠንቀቂያ ሰጥተዋል። በቆይታችን ትሰሙታላችሁ። አመሻሽ ላይ የተሰሙ ሰበር መረጃዎችን ይዘንላችሁ ቀርበናል። ቪዲዮን like ና share እንዲሁም ቻናሉን subscribe በማድረግ ፈጣንና ትኩስ መረጃዎችን ያገኙ እያልን በቀጥታ ወደ መረጃዎቹ አለፍን። በመጀመሪያም በአማራ ክልል እየተባባሰ የመጣው ጦርነት ዛሬም የቀጠለ ሲሆን በተለያዩ ከተሞች ከፍተኛ ጉዳት ያደረሱ ውጊያዎች እንደነበሩ መረጃዎች ወጥተዋል። በምስራቅ ጎጃም ዞን ደብረ ማርቆስ ከተማ የተደረገው ውጊያም ዛሬ በከተሞች መሃል ከተደረጉ ውጊያዎች መካከል ተጠቃሽ ነው። ዛሬ መስከረም 15 ቀን 2017 ዓ.ም በደብረ ማርቆስ ከተማ ጠዋት 12 ሰዓት ጀምሮ እስከ ረፋዱ ድረስ ቦሌ እንዲሁም መድኃኔዓለም በሚባሉ አካባቢዎች በከባድ መሳሪያ ጭምር የታገዘ ውጊያ እንደነበር ነዋሪዎች ገልጸዋል። ነዋሪዎቹ አሁን አመሻሽ ላይ ተኩሱ ቆሟል ያሉ ሲሆን ተኩሱ መቆሙን ተከትሎ አሁን ላይ በመጠኑም ቢሆን የሰዎችና የትራንስፖርት እንቅስቃሴ እንዳለ፣ ሱቆች ግን እንደተዘጉ መሆናቸውን አክሎ አሳውቀዋል። በደብረ ማርቆስ በነበረው ውጊያ ኪሳራን ያስተናገደው የአገዛዙ ጦር እንደ ትራንስፎርመር ባሉ የመሰረተ ልማቶች ላይ ጉዳት በማድረስ በሕዝቡ ላይ የበቀል እርምጃ እስከ መውሰድ እንደደረሰ ምንጮች ገልጸዋል። በዚህም በደብረ ማርቆስ ዙሪያ አንዳንድ አካባቢዎች የመብራት ኃይል መቋረጡን ምንጮቹ አክለዋል። ይህ በእንዲህ እንዳለ በዚሁ በጎጃም ቀጠና የአገዛዙ ሰራዊት የቤተ ክርስቲያን አገልጋዮችን አፍኖ ወስዷል ተብሏል። ምዕራብ ጎጃም ሀገረ ስብከት በቡሬ ወረዳ ስር የቅዱስ ገብርኤል ቤተ ክርስቲያን የቅኔ ተማሪዎችና የቤተ ክርስቲያኑ መምህራንን ለጥያቄ እንፈልጋቸዋለን በሚል አፍሶ በመኪና በመጫን ወደ ቡሬ አቅጣጫ ወስዷቸዋል ተብሏል። ታፍኖ የተወሰዱት የቤተ ክርስቲያን አገልጋዮች መዳረሻቸው የት እንደሆነ አልታወቀም ሲሉ ምንጮች ገልጸዋል። በሌላ በኩል በርካታ የአገዛዙ ወታደሮች ወደ ወንድሞቻችን አንተኩስም በማለት አርፒጂና ስናይፐርን ጨምሮ ሌሎች የቡድንና የነፍስ ወከፍ መሳሪያ ይዘው በጎንደር የሚንቀሳቀሱ የፋኖ ኃይሎችን መቀላቀላቸው ተሰምቷል። ይህንን ጉዳይ አስመልክተው አስተያየት የሰጡ አንድ የጎንደር ፋኖ መሪ የብልጽግናው ሰራዊት ተጨማሪ ኃይል ወደኛ አካባቢ አስመጥቶ ነበር። ከመጡት የጠላት ሰራዊት አባላት መካከል የስርዓቱን ገመና የሚያውቁት ወንድሞቻችን አርፒጂ፣ ስናይፐርና በርካታ ክላሽ ይዘው ተቀላቅለውናል ሲሉ ተናግረዋል። ከዚህ በተጨማሪም የአማራ ፋኖ በጎንደር ነጻ ባወጣቸው ሁሉም ወረዳዎች አስተዳደራዊ መዋቅር ዘርግቶ ህዝብ ራሱን እንዲያስተዳደር ማድረጋቸውና የልማት ስራዎችም እየተሰሩ መሆኑን የፋኖ መሪው አክለው ተናግረዋል። ከዚሁ ከአማራ ክልል ውጊያ ጋር በተያያዘ ለአንድ ዓመት ያክል በተደረገ ውጊያ የአማራ ፋኖ ኃይሎችን ማስቆም ያልቻለው የብልጽግናው መንግስት አዲስ የአፈና መንገድ ቀይሷል መባሉ ተሰምቷል። ባህር ዳርን ጨምሮ ትላልቅ ከተሞች ላይ የሚሰሩ የክልሉ ፖሊስና የጸጥታ አካላትን ከከተማ የጸጥታ ስራ በማስወጣት በፌዴራል ፖሊስ ስም ለዚህ ተልዕኮ በተዘጋጀ አፋኝ ቡድን እንዲተኩ መመሪያ ወርዷል ተብሏል። ይህ ትዕዛዝ ከዛሬ መስከረም 15 ቀን ሌሊት ጀምሮ ተግባራዊ እንደሚደረግ የተሰማ ሲሆን ባህር ዳር ብቻ 200 ያክል የዚህ አፋኝ ቡድን አባላት እንደሚገቡ መረጃዎች ወጥተዋል። ይህ የክልሉን ፖሊስና የጸጥታ ኃይሎች በመተካት ወደ ባህር ዳር ገብቷል የተባለው ቡድን ዜጎችና ንጹሐን የሚያጎርባቸው እስር ቤቶችንም አዘጋጅቷል ተብሏል። የክልሉ ፖሊስ አመራርና አባላትም የአፈናው ሰለባ ናቸው ተብሏል። በጀነራል አበባው ታደሰና በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራ አፋኝ ቡድን ወደ ተለያዩ የክልል ከተሞች እንደገባና ለፋኖ ታግዛላችሁ የተባሉ ወጣቶችን እንዲሁም የፋኖ ቤተሰቦችን ወደ ማጎሪያ ቦታዎች እንዲያስገባ፣ ከዚህ በተጨማሪም እንዲረሽን ትዕዛዝ እንደተሰጠው ትናንት መዘገባችን ይታወሳል። በሌላ መረጃ ጠቅላይ ሚኒስትር አብይ አህመድ በአዳማ ከተማ በተካሄደውና ትናንት በተጠናቀቀው የብልጽግና ስብሰባ ላይ ባለስልጣኖቻቸውን ሲዘልፉ እንደነበር ተሰማ። አብይ አህመድ ከህዝብ ልብ ወጥታችኋል፣ ትናንሽ ነገስታትም ሆናችኋል በማለት ስልጠና ወሰዱ የተባሉትን የብልጽግና ባለስልጣናት ሲተቹ ተደምጠዋል። የሀገሪቱን አሁናዊ ሁኔታ የዘነጋ፣ በምናብና በህልም የተሞላ፣ ነባራዊ ሀቁን የካደ ነው በሚል ከፍተኛ ትችት በቀረበበት በዚህ የብልጽግና ስብሰባ ላይ ጠቅላይ ሚኒስትሩ ለተሰብሳቢዎቹ ለሰዓታት የዘለቀ ስልጠና እንደሰጡ የተነገረ ሲሆን የተለመደውን ዲስኩራቸውን ሲያሰሙ ነበርም ተብሏል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድ የብልጽግና አመራሮቻቸውን ከምን ጊዜውም በላይ የአገልጋይ ስብዕና ሊላበሱ እንደሚገባ ሲወተውቱ ነበር ተብሏል። በከፍተኛ ርብርብና ቅንጅት የበለጸገች ኢትዮጵያን መፍጠር አለብን ሲሉ የተደመጡት አብይ አህመድ ይህ እንዳይሆን እንቅፋት ሆናችኋል ያሏቸውን ባለስልጣናት ሲወቅሱ እንደነበርም የውስጥ ምንጮች ገልጸዋል። በህዝብ ተጠልታችኋል ሲሉ የብልጽግና ሰዎችን የወረፉት ጠቅላይ ሚኒስትሩ ስመጥር የግል ሼፎችን እስከ መቅጠር የደረሳችሁ ባለስልጣናት እንዳላችሁ ደርሼበታለሁ፣ ይህ በዚህ አይቀጥልም፣ እርምጃ እንወስድባችኋለን ሲሉም ዝተዋል ተብሏል። ጠቅላይ ሚኒስትሩ የህዝብ ችግሮችን በየደረጃው በመፍታት በተግባር የኢትዮጵያን ከፍታ ለማረጋገጥ እንዲችሉ ለአመራሮቹ ስልጠና ሰጥቻለሁ ቢሉም ሀገሪቷ ዛሬም በመልካም አስተዳደር እጦትና በሙስና ተዘፍቃ እንደቀጠለች ትገኛለች። በሌላ መረጃ ከነገ ጀምሮ የሚከበረውን የደመራና የመስቀል በዓልን በሚመለከት የኢትዮጵያ ኦርቶዶክስ ተዋሕዶ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ማስጠንቀቂያ መስጠታቸው ተሰማ። በዓላቱን አስመልክተው መግለጫ የሰጡት ብፁዕ አቡነ አብርሃም እርስ በርስ መተላለቅ ምንም እንደማይጠቅመን ከሌላው ዓለም መማር አለብን ሲሉ ተደምጠዋል። ዓለም አሁን ላይ አጥብቆ እየተከተለ ያለው ጥላቻን፣ ግድያን፣ እርስ በርስ መተላለቅን ሆኗል ሲሉ የገለጹት ብፁዕነታቸው አንዱ ከአንዱ መማር እንኳን አቅቶታል ሲሉ አክለዋል። ጦርነትን፣ ጥላቻን የመረጡ መለያየትን የተከተሉ ሀገሮች ምን እንደደረሰባቸው እናውቃለን። ከተሞቻቸው እንዴት እንደወደሙ የምናየው ነገር ነው። ይህ ለእኛ ትልቅ ማስተማሪያ ሊሆን ይገባል ሲሉም አቡነ አብርሃም አሳስበዋል። እንዲህ አይነቱን መለያየት አጥብቀን መራቅ አለብን ሲሉ ምክር የለገሱት አቡነ አብርሃም ሰላምን፣ ፍቅርን መከተል መንፈሳዊ ሕይወትም ነው። ስለዚህ በመስቀሉ አደባባይ ስንገናኝ ይህንን ነው ማድረግ ያለብን ሲሉም ተደምጠዋል። በዓሉን በማስመልከትም ማሳሰቢያ ሲሰጡ የተደመጡት ብፁዕነታቸው ምዕመኑ ቤተ ክርስቲያንን ብቻ የሚገልጹ አልባሳትና አርማዎችን መያዝ አለበት፣ የራሱ የሆነውን ነገርም ማስነካት የለበትም፣ የሌላውንም መንካት የለበትም። ይህንን አለማድረግ ዋጋ ያስከፍለናል፣ የራስንም ማስነካት ማንነትን ያጠፋልና ልንጠነቀቅ ይገባል ሲሉ አባታዊ ምክራቸውን ለግሰዋል። በዓለ መስቀሉ መጣ ብለን የምንጨነቅበት፣ ዘንድሮ ደግሞ ምን ይፈጠር ይሆን ብለን በስጋት የምናይበት በዓል እንዲኖረን አያስፈልግም ያሉት ብፁዕነታቸው ፈጣሪን የምናመሰግንበት በዓል ሊሆን ይገባል ሲሉም አክለዋል። በዚህ በዓል ላይ ሰርገው የሚገቡና የቤተ ክርስቲያናችንን ስም ለማጠልሸት የሚንቀሳቀሱ ስላሉ ምዕመኑ ጥንቃቄ ሊያደርግ ይገባል ሲሉም አሳስበዋል። ከበዓሉ ጋር ምንም የማይዛመድ ንግግር፣ ከበዓሉ ጋር የማይገናኙ ስሜቶች ቤተ ክርስቲያንን ነው የሚጎዳውና ከእንደዚህ አይነት ድርጊቶች መቆጠብ እንደሚያስፈልግም ብፁዕነታቸው አሳስበዋል። ብፁዕ አቡነ አብርሃም ቤተ ክርስቲያኗ ከከተማው የጸጥታ አካላት ጋር በቅንጅት እንደምትሰራ ገልጸው በበዓሉ ቀን ለሚደረጉ ፍተሻዎችና መሰል የጸጥታ ጉዳዮች ምዕመኑ ተባባሪ እንዲሆንም ጥሪ አቅርበዋል። በሌላ መረጃ በአዲስ አበባ የተጀመረው መንግስታዊ እገታና የወጣቶች አፈሳ ተጠናክሮ መቀጠሉ ተሰማ። በተለይም በአዲስ አበባ ከሰሞኑ ከመስቀልና ኢሬቻ በዓላት ጋር በተያያዘ ወጣቶች በጅምላ እየታሰሩ እንደሆነ ተጠቁሟል። አፈሳው በከተማዋ የተለያዩ አካባቢዎች ላይ በምሽት ጭምር እየተፈጸመ እንደሆነ ነዋሪዎች በምሬት ገልጸዋል። እስሩና አፈሳው የሚፈጸመው የሀገሪቱን ሕገ መሰረት ባላደረገ መልኩ ያለምንም የፍርድ ቤት ማዘዣ ነው የተባለም ሲሆን አፈሳውን የሚፈጽሙት የመንግስት የደህንነት ሰዎችም እስሩን እየፈጸሙ ያሉት ከኢሬቻ በዓል ጋር በተያያዘ እንደሆነ ለታሳሪ ቤተሰቦች ተናግረዋል ተብሏል። በአዲስ አበባ በወጣቶች ላይ እየተፈጸመ ያለው አፈሳ ከአዲስ ዓመት በፊት ቀደም ብሎ የጀመረ እንደሆነ የተገለጸም ሲሆን እስሩና አፈሳው በተለይም በፈረንሳይ አዲሱ ገበያ፣ ጎሮ፣ ኮተቤና ሀና ማርያም በተባሉ አካባቢዎች ላይ ጠንከር ያለ መሆኑ ተገልጿል። እስከ ባለፈው እሁድ አመሻሽ ድረስም የታሰሩ ወጣቶች ቁጥር 6400 እንደሚደርስ የተገለጸ ሲሆን አብዛኞቹ የታሰሩ ወጣቶች ወደማይታወቅ ማጎሪያ እስር ቤቶች ተወስደዋል ተብሏል። ወጣቶቹ የሚታፈሱትም በየሰፈራቸው ሰብሰብ ብለው ሲገኙና በተለይም አመሻሽ በመዝናኛ ቦታዎች ሲገኙ እንደሆነም ተዘግቧል። ወጣቶቹም ምንም አይነት ክስ ሳይቀርብባቸው በእስርና በማጎሪያ ቤቶች ውስጥ ከ2 ሳምንት በላይ እንደቆዩም ተሰምቷል። አንዳንዶቹ ለጸጥታ አካላት ብር እየሰጡ ለመውጣት እንደቻሉ ተነግሯል። ባለቤቷ በአዲሱ ዓመት ዋዜማ ላይ ሲታሰር ለሶስተኛ ጊዜ እንደሆነ ለዋዜማ ሬዲዮ የገለጸች አንዲት ሴት ነገሩን አፈሳ ስትል ገልጸዋለች። በሰው በሰው በሚል ገንዘብ ከፍለው ከእስር ከተፈቱ ወጣቶች መካከል አንድ ወጣት የእስሩ ሁኔታ ስቃይ ነው ሲል ገልጿል። በመጨረሻም ጌታቸው ረዳ የትግራይ ሰራዊትን በስሩ በማድረግ ማዘዝ አይችልም ሲል በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ወቀሳ ማቅረቡ ተሰማ። ጌታቸው ረዳ የትግራይ ሰራዊትን በአብይ አህመድ ስር ለማድረግ ከጫፍ ደርሷል ሲልም ህወሓት ከሷል። እነ ጌታቸው ረዳ በበኩላቸው ለዚህ ወቀሳ ያልተጠበቀና ከባድ ማስጠንቀቂያ የተቀላቀለበት የአጸፋ ምላሽ ሰጥተዋል። በጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የትግራይ ሰራዊትን በስሩ አድርጎ እንደሚያስተዳድርና ትዕዛዝ እንደሚሰጥ ትናንት መግለጹ የሚታወስ ነው። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ይህንን በሚመለከት ባወጣው መግለጫ ጊዜያዊ አስተዳደሩ ስሙ እንደሚያመላክተው አስተዳደራዊ ስራዎችን እያከናወነ በአጭር ጊዜ እንደ መሸጋገሪያ የሚያገለግል እንጂ የትግራይ ሰራዊትን በስሩ አድርጎ በእዝ ሰንሰለት ለመምራት የተሰጠው ተልዕኮ መዋቅርም ሆነ አደረጃጀት የለውም ሲል ገልጿል። በተጨማሪም አሁን ባለው አደረጃጀት የጊዜያዊ አስተዳደሩ ተጠሪነቱ ለፌዴራል መንግስቱ መሆኑን ያመላከተው መግለጫው የትግራይ ሰራዊት በጊዜያዊ አስተዳደሩ ስር እንዲሆን ማድረግ ማለት በስልጣን ሰንሰለታዊ ግንኙነት በፌዴራል መንግስቱ ስር ማስገባት እንደማለት ነው ሲል አሳውቋል። ከዚሁ ጋር በተያያዘ ይህ የእነ ደብረ ጽዮን ገብረ ሚካኤል ወቀሳ ያስቆጣው የእነ ጌታቸው ረዳ ቡድን በምላሹ ከባድ ማስጠንቀቂያ ልኳል። አቶ ጌታቸው ረዳ በዚሁ ማስጠንቀቂያቸው ቡድን ሲሉ የጠሩት የነ ደብረ ጽዮን ኃይል እንቅስቃሴውን ማቆም አለበት ብለዋል። የነ ደብረ ጽዮን ቡድን የወረዳና የከተማ ምክር ቤቶችን የራሱ መሳሪያ በማድረግ ለመረበሽ እየሄደበት ያለው ርቀት እንዳስቆጣቸው የገለጹት አቶ ጌታቸው ረዳ ቡድኑ ይህንን እንቅስቃሴ የማያቆም ከሆነ ወደ ህጋዊ ተጠያቂነት መሸጋገር የግድ ይሆናል፣ እርምጃም እንወስዳለን ሲሉ አስጠንቅቀዋል።